ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምንሰነበታችሁ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘወትር በዚህ ሰዓት በብሔራዊ ሬዲዮ ወደ እናንተ የሚያደርሰው የገቢ ለልማት ፕሮግራማችን ወደ እናንተ መድረሱን ይቀጥላል። በዛሬው ፕሮግራማችንም እንደተለመደው ገቢ ነክ አጫጭር መረጃዎችና እንደዚሁም በሕግ ማስከበር ዙሪያ የተሰናዳ አንድ ዝግጅት አለን። በመጨረሻም የፍርድ ቤት ውሳኔን በትረካ መልክ ወደ እናንተ የምናቀርብ ነው የሚሆነው። ፕሮግራሙን እየመራሁ እኔ መሐመድ ኢማም አብሬያችሁ ቆይታ አደርጋለሁ ማለት ነው። በመሀል በመሀልም ስለ ደረሰኝ አጠቃቀምና ስለ ደረሰኝ ማህበረሰቡ ያለው ግንዛቤ ምን ይመስላል የሚለውን አንዳንድ መረጃዎችን ወደ እናንተ የማደርስ ይሆናል ማለት ነው። እንደሚታወቀው እያንዳንዱ ዜጋ ሰርቶ ከሚያገኘው ገቢ ላይ ግብር መክፈል እንዳለበት ይታወቃል። ሰው በሀገሩ ሰርቶ ነግዶ ወጥቶና ወርዶ በሰላም ሊኖር የሚችለው መንግስት ባቋቋማቸው የፍትህ፣ የሰላም፣ የጸጥታና ሌሎች ተቋማት ሲታገዝ ነው ማለት ነው። ለእነዚህ ተቋማት ሰራተኞች ደግሞ መንግስት የሚያወጣው ወጪ ምንጩ ከዜጎች የሚሰበሰብ ግብርና ታክስ ነው። በአሁኑ ጊዜ በርካታ የንግድ ድርጅቶች የሽያጭ መዝገቢያ መሳሪያ ተጠቃሚዎች ናቸው። ከነዚህ ውስጥ ሱፐር ማርኬቶች፣ ምግብ ቤቶች፣ እንደዚሁም ሸቀጣ ሸቀጦችና የተለያዩ ሬስቶራንቶች ይገኙበታል። በእነዚህ የንግድ ቦታዎች ማንም ሰው ሊያየው በሚችል ቦታ ላይ ማለት ነው ደረሰኝ ሳይቀበሉ ክፍያ አይፈጽሙ የሚል ጽሁፍ ተቀምጧል ወይም ተለጥፏል ማለት ነው። ነገር ግን ስንቶቻችንን ይህንን ጽሁፍ አስተውለን እና አንብበን ለከፈልነው ሂሳብ ደረሰኝ እንዲሰጠን የምንጠይቀው ማለት ነው? ሁሉም ሰው ይህንን ሊገነዘበው ይገባል። አድማጮቻችን፣ አሁን በቅድሚያ ገቢ ነክ አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ገቢ ነክ አጫጭር መረጃዎቹን የሚያሰማን ባልደረባችን ዳንኤል ታደሰ ነው፣ እንደሚከተለው ይቀርባል።
ከ138 በላይ ለሆኑ ግብር ከፋዮች በአዲሱ የገቢ ግብርና የታክስ አስተዳደር አዋጅ ላይ ስልጠና ተሰጠ። ከወቅቱ ዓለም አቀፍና አገር አቀፍ የንግድና የኢኮኖሚ እንቅስቃሴ ጋር የተጣጣመ የታክስና የገቢ ግብር አስተዳደር አዋጅ አስፈላጊ በመሆኑ ቀድሞ ተግባራዊ ሲደረጉ የነበሩ አዋጆችን የሚሽር አዲስ የገቢ ግብር አዋጅ 979/2008 እና የታክስ አስተዳደር አዋጅ 983/2008 ወጥቶ ከሐምሌ 2008 ዓ.ም ጀምሮ ተግባራዊ መደረጉ ይታወቃል። ስለ አዋጆቹ ለግብር ከፋዮች ግንዛቤ መፍጠር በማስፈለጉ በተለያዩ መንገዶች ተደራሽ ለማድረግ እየተሰራም ይገኛል። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የጅማ ቅርንጫፍ ጽሕፈት ቤትም በተለያዩ ከተሞች መድረኮችን በማዘጋጀት ከ135 በላይ ለሆኑ ግብር ከፋዮች ስልጠና ሰጥቷል። ስልጠናው ለግብር ከፋዮች በአዋጆቹ ዙሪያ ግንዛቤ ስለሚፈጥር የታክስ ሕግ ተገዥነትን ለማስፈንና የመልካም አስተዳደር ችግሮችን ለመቅረፍ እንደሚያግዝ የጅማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ተወካይ የሆኑት አቶ መልካሙ በላቸው ገልጸዋል። በመድረኩ ላይ ተሳታፊ የነበሩት ግብር ከፋዮች እንደዚህ ያሉ የግንዛቤ ማስጨበጫ መድረኮች ፋይዳቸው ላቅ ያለ እንደሆነ ገልጸው በቀጣይም ተጠናክረው እንዲቀጥሉ ጠይቀዋል። ተወካይ ስራ አስኪያጁ በበኩላቸው በቀጣይም ከግብር ከፋዩ ጋር ከመቼውም በላይ ተቀራርቦ ለመስራት በተለያዩ ርዕሰ ጉዳዮች ዙሪያ ለመወያየት እቅድ እንዳላቸው ገልጸዋል። ከአዲስ አበባ የሁለተኛ ደረጃና መሰናዶ ትምህርት ቤት ርዕሰ መምህራንና የስነ ዜጋ መምህራኖች ጋር ውይይት ተደረገ። በ2009 ዓ.ም በአዲስ አበባ ከተማ በተመረጡ 68 የግልና የመንግስት ትምህርት ቤቶች መካከል በተደረገው የጥያቄና መልስ ውድድር ዙሪያ በባለስልጣን መስሪያ ቤቱ ውይይት ተካሂዷል። በውይይቱ ተሳታፊ የነበሩት ርዕሰ መምህራንና የስነ ዜጋ መምህራን በጥያቄና መልስ ውድድር ሂደቱ የነበሩ ጠንካራና ደካማ ጎኖችን አንስተው ውይይት ተካሂዶባቸዋል። ተሳታፊዎቹ የቀጣዩ በጀት ዓመት የጥያቄና መልስ ውድድር ከመካሄዱ በፊት በትምህርት ቤቶች የቅስቀሳ ስራ ቢሰራ፣ የታክስ ክበቦችን በተደራጀ ሁኔታ አቋቁሞ ለመምራት ከትምህርት ቢሮ ፈቃድ ቢጠየቅ፣ ተከታታይነት ያለው ስልጠና ለመምህራኖች ቢሰጥ፣ እቅድ በጋራ ተዘጋጅቶ ከመተግበሩ በፊት በጋራ ተገምግሞ ቢጸድቅ፣ የጉልበት ግብር በትምህርት ቤቶች እንዲለመድ ቢደረግ፣ በመጀመሪያ ደረጃ ትምህርት ቤቶችም የግንዛቤ ፈጠራውና ውድድሩ ቢካሄድ ሀገር ወዳድና ግብሩን በፈቃደኝነት አሳውቆ የሚከፍል ዜጋ ለመፍጠር ይጠቅማሉ ሲሉ አስተያየታቸውን ሰጥተዋል። የባለስልጣን መስሪያ ቤቱ የትምህርትና ኮሚኒኬሽን ዳይሬክተር አቶ ኤፍሬም መኮንን በክፍተት ለተነሱ ችግሮች ዋነኛ መንስኤው ባለስልጣን መስሪያ ቤቱ ከትምህርት ቤቶች ጋር የጋራ የእቅድ ትስስር አለመፍጠሩ እንደሆነ ጠቅሰው በቀጣይ የተሰጡ አስተያየቶችን በግብዓትነት እንደሚጠቀሙባቸው ገልጸዋል። ሀገር ወዳድ ትውልድ ለመፍጠር መጀመሪያ እኛ አርአያ መሆን አለብን ያሉት የለውጥና ሞደርናይዜሽን ዳይሬክተር አቶ በፍርዱ መሰረት መምህራኖች ተማሪዎቻቸውን መልካም ዜጋ አድርገው ለመፍጠር በሁሉም መስክ ግንባር ቀደም ሆነው መምራት እንደሚጠበቅባቸው ገልጸዋል። የግብርና የታክስ እውቀት ያለው ትውልድ ለመፍጠር ከሚሰሩ ዘርፈ ብዙ ስራዎች መካከል አንዱ በመሰናዶና በሁለተኛ ደረጃ ትምህርት ቤቶች መካከል የሚደረገው የጥያቄና መልስ ውድድርና የታክስ ክበብን በማቋቋም ተማሪዎች በፕሮግራም ስለ ታክስና ግብር ውይይትና ምክክር እንዲያደርጉ ማስቻል ተጠቃሾቹ ናቸው።
የተከበራችሁ አድማጮቻችን ገቢ ነክ አጫጭር መረጃዎቹን ሰምተን ተመልሰናል። ስለ ደረሰኝ አንዳንድ መረጃዎችን ወደ እናንተ እያደረስኩ ነበረ። አንድ የንግድ ድርጅት የተጨማሪ እሴት ታክስ የሚከፈልበትን ዕቃ ሲሸጥ ከሚሸጥበት ዕቃ ዋጋ ላይ 15% ከተጠቃሚው በመቀበል ለመንግስት እንዲሰጥ አደራ ተጥሎበታል። ሕጉ ይህን ቢልም ጥቂት የማይባሉ ነጋዴዎች አሁንም በድርድር ያለ ተጨማሪ እሴት ታክስ ደረሰኝ ሳይሰጡ ታክሱን ቆርጠው ለራሳቸው ሲያስቀሩ ይስተዋላል። ደረሰኝ መቀበል እንደ ፋራነትም የሚቆጥሩ አንዳንድ ማህበረሰቦች አሉ። ይህ ግን አግባብ እንዳልሆነ ነው። ምክንያቱም ማንም ሰው ለፈጸመው ግብይት ደረሰኝ መቀበል መብቱም ጭምር ስለሆነ ማለት ነው። እንደውም በአንዳንድ ቦታ አንድ ግለሰብ የሆነ ዕቃ ገዝቶ ደረሰኝ በሚጠይቅበት ጊዜ የሚመናጨቁበት ደረሰኝ የለንም እያለ የለንም፣ የሽያጭ መዝገቢያው ተበላሽቷል የሚሉ የንግዱ ማህበረሰቦችም እንዳሉ ያጋጠሙበት ሁኔታ አለ። እኔ አሁን በቀደም ሸማቾች ማህበር ስጋ ለመግዛት ነበርና የሄድኩት። እዛ ቦታ ላይ በርካታ ሰልፍ ነው፣ ወረፋ አለ። እዛ ቦታ ላይ የኔ ወረፋ ደረሰና የሆነ ስጋ ለመግዛት ስጋውን ገዝቼ በደረሰኝ ይሰጠኛል ብዬ በምጠባበቅበት ጊዜ ጭራሽ እንደውም ተገላምጦ ነው የተመለከተኝና አይ ደረሰኝ እንድሰጠኝ ነው እኮ ደረሰኙን ስጠኝ እንጂ ስለው የተሰለፈው ማህበረሰብ ምንድን ነው ያለው፣ ሌላ ስራ አለብን እባክህ አሁን ወረፋ ነው ስለ ደረሰኝ አትከራከር ነበር ያሉኝና አንድ የሆነ ሰው ነበር እንደውም አይ መብቱ እኮ ነው ደረሰኝ መቀበል መብቱ ነው የመጠየቅ መብት እኮ አለው ብሎ ሲያግዘኝ እኔም ደረሰኝን ተቀብዬ የወጣሁበት ሁኔታ አለና ማህበረሰቡ አንዳንድ ጊዜ መብቱም እንዳልሆነ አድርጎ የሚቆጥርበት ሁኔታ አለና ይሄ ነገር ሊቀረፍ የሚገባው ነው። ምክንያቱም በተለይ በአሁኑ ጊዜ የሀገሪቱ ገቢ አብዛኛውን ጊዜ የሚሰበሰበው በደረሰኝ ነው። ስለዚህ ደረሰኝን መስጠትና መቀበል ባህላችን ማድረግ ይጠበቅብናል እንላለን። የተከበራችሁ አድማጮቻችን አሁን የምናልፈው ባልደረባችን የሺወርቅ ተጫነ በሕግ ማስከበር ዙሪያ ላይ ያሰናደችው አንድ ፕሮግራም አለ። እሱን ተከታትለን እንመለሳለን ማለት ነው። በቅድሚያ ግን አንድ ሙዚቃ ወደ እናንተ እናደርስ።
ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። እሷ ወዲያ ሆና የልቤ አይደርስልኝ፣ የልቤ አይደርስልኝ። እስኪ ወዲህ ትምጣ ትግባ ትደባብሰኝ፣ ትግባ ትደባብሰኝ። እንደ ቄሱ ጭራን እንደ እንዝርቷ ብናኝ፣ እንደ እንዝርቷ ብናኝ። ይኸው መጣሁላት ደግማ ታንገላታኝ፣ ደግማ ታንገላታኝ። መላመድ ነው እንጂ መራቅ የተገኝቶ፣ መራቅ የተገኝቶ። እንግዲህ ከልፍኙ ካዳራሹ ገብቶ፣ ካዳራሹ ገብቶ ሰፊው መንገድ ሳለ ለመመላለሻ፣ ለመመላለሻ ልቤን አረገችው መነሻ መድረሻ፣ መነሻ መድረሻ። ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። እሷ ያውራ ስለኔ ያውራ። ርቀሽ አትሂጂ ምንም አልሆን ብለሽ፣ ምንም አልሆን ብለሽ፣ ከሰው ዓይን ገብተሽ መመለሻም የለሽ፣ መመለሻም የለሽ። እንዲህ ከሚጎዳኝ ይሻላል በርቀው፣ ይሻላል በርቀው። ፍቅርሽን ማምለጫ መሸሸጊያው የት ነው? መሸሸጊያው የት ነው? ወዲህም አትድረሽ እዚያው ተቀመጪ፣ እዚያው ተቀመጪ። ደግሞ በአካሌ ላይ በልቤ ሳትመጪ፣ በልቤ ሳትመጪ ይረገም እግሬ አልፎ።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የተጣለበትን ሀገራዊ ገቢ የመሰብሰብ ኃላፊነት ለመወጣት በርካታ ጥረቶችን ሲያደርግ ቆይቷል፣ እያደረገም ይገኛል። በዚህም ባለፉት 2 አስርት ዓመታት የገቢ አሰባሰቡ እምርታ ያሳየ ሲሆን ከዓመት ዓመትም ተቋማዊ እቅዱን ለጥጦ በማቀድ ገቢ መሰብሰብ አቅሙን እየጨመረ ይገኛል። ልክ እንደ ባለፉት ዓመታት በዚህ በ2009 በጀት ዓመትም እቅዱን አስፍቶ በማቀድ ሲንቀሳቀስ ቆይቷል። ነገር ግን በተለያዩ ምክንያቶች በተለይ ባለፉት የበጀት ዓመቱ 11 ወራት በተፈለገው መጠን እቅዱን መፈጸም ሳይቻል ቀርቷል። ለዚህ እንደ ምክንያት ተለይተው የተቀመጡ ችግሮች ወይም ተግዳሮቶች ያሉ ሲሆን ተግዳሮቶቹ ከግብር ከፋዩ፣ ከባለስልጣን መስሪያ ቤቱ እንዲሁም ከባለድርሻ አካላት አኳያ ዘርዝሮ ማየት የሚቻል ሲሆን በአጠቃላይ ለጉድለቱ መንስኤ ናቸው የተባሉትን የትምህርትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ኤፍሬም መኮንን እንዲህ አስቀምጠዋል።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የግብር አሰባሰቡን ፍትሐዊ ለማድረግ በርካታ ስራዎችን እየሰራ ይገኛል። ከነዚህ ስራዎች ውስጥ ደግሞ ሌሎችን ስራዎች አከናውኖ ገቢ በበቂ ሁኔታ መሰብሰብ ነው። የ11 ወር አፈጻጸማችን ከእቅዱ አኳያ 155.5 ቢሊዮን ብር ነው ለመሰብሰብ ያቀድነው፣ የሰበሰብነው 124.6 ቢሊዮን ነው። ስለዚህ አፈጻጸሙ 80.2% ነው። አምና ግን በዚህ ወቅት የሰበሰበን የነበረው ደግሞ 117.2። ስለዚህ ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ7.4 ቢሊዮን ብር ብልጫ አለ። ስለዚህ እድገቱ 6.33% ነው። ስለዚህ ይህን ስናይ የገቢ አሰባሰቡ ከባለፉት ዓመታት በተሻለ ነው። ካቀድነው እቅድ አንጻር ደግሞ 80.2% ነው። ስለዚህ የህግ ማስከበር ስራን መስራት ግድ እንደሚለን ያሳያል።
የህግ ማስከበር ዘርፉን በሰፊው ለማጠናከር የተለያዩ እንቅስቃሴዎች እየተደረጉ ሲሆን ከነዚህ ተጠቃሹ ደግሞ በሰኔ ወር የተካሄደው የኦፕሬሽን ስራ ነው። የተደረገው የኦፕሬሽን ስራ ዓላማው ምን እንደሆነም ጠይቀናል።
ስሜ አያልቅበት ከበደ ይባላል። የምሰራው በዋናው መስሪያ ቤት የቅርንጫፍ ጽህፈት ቤቶች intelligence ማስተባበሪያ ቡድን አስተባባሪ ነኝ። ትልቁ ዓላማ ምንድነው? የህግ የበላይነትን ለማስከበር ነው። ገቢው ደግሞ የተሰበሰበው ገቢ በአግባቡ ከህብረተሰቡ አሁን በቫት መልክ እየተሰበሰበ ያለው ህጋዊ ገቢ በትክክል ገቢ እንዲሆን ማለት ነው። ደረሰኝ ስለማይቆርጡ ከህብረተሰቡ የሚሰበሰበው የተጨማሪ እሴት ታክስ ውክልና የተሰጣቸው ድርጅቶች ማለት ነው። ምክንያቱም በደረሰኝ የተጨማሪ እሴት ታክስ ተመዝጋቢ ሆነው እነዚህ የተጨማሪ እሴት ታክስ ተመዝጋቢ የሆኑ ድርጅቶች ከህብረተሰቡ የሚሰበሰበውን ቫት በአግባቡ ለተቋሙ ማሳወቅ አለባቸው፣ ገቢ ማድረግ አለባቸው። ነገር ግን በህገወጥ መንገድ ደረሰኝ ባለመቁረጥ ከህብረተሰቡ የሰበሰበውን ቫት ያስቀራሉ ማለት ነው።
ግብር ከፋዩ ሲያሳውቅ ራሱ ነው የሚያሳውቀው ብለናል። በተደጋጋሚ ኪሳራ የሚያሳውቁ አሉ፣ አልሰራንም ብለው የሚያሳውቁ አሉ፣ ባዶ የሚያሳውቁ አሉ፣ ተመላሽ የሚያሳውቁ አሉ። ይሄ ትክክል ነው ወይ? ይሄ በ investigative audit check መደረግ አለበት ማለት ነው። ስለዚህ እነዚህ ግብር ከፋዎች ሰነዶች ሊመረመሩ ይገባል ማለት ነው። ኦዲት ተደርገው የኦዲት ግኝቱን መሰረት ማድረግ ያልከፈሉት ቀረጥና ታክስ ካለ እንዲከፍሉ ይደረጋል ማለት ነው። ምክንያቱም ህጋዊ ነጋዴ ሆኖ ደረሰኝ እየቆረጠ በአግባቡ ግብሩን እየከፈለ እየሰራ ያለ ግብር ከፋይ አለ። እሱም protect ማድረግ የተቋሙ አንዱ ስራ ነው። ሁለተኛ ደግሞ ውድድሩ ግብር በመክፈልና ባለመክፈል፣ ደረሰኝ በመቁረጥና ባለመቁረጥ መሆን ስለሌለበት ህግን የማስከበር ስራ ኃላፊነት ተቋሙ አለበት።
ደረሰኝ መቁረጥ ሲገባቸው ደረሰኝ ሳይቆርጡ በህገወጥ መንገድ ግብይት የፈጸሙ አካላት በተደጋጋሚ ጥናት በማድረግ የተለዩ ሲሆን ቁጥራቸውም 82 ድርጅቶች የሚደርሱ ሲሆን ምን ያህሎቹ ላይ ጥናቱ ውጤታማ እንደሆነም ተብራርቷል።
ከሰኔ 1 ጀምሮ እስካሁን ባለን መረጃ መሰረት በ82 ድርጅቶች ላይ እርምጃ ወስደን 69 ድርጅቶች ላይ የተሳካ ነበር። ተደጋጋሚ ችግር እንዳለባቸው በጥናት አረጋግጠናል። አለመቁረጣቸውን በተደጋጋሚ ጥናቶች አረጋግጠናል። ወደ ወንጀል ምርመራ ጉዳዩ እንዲተላለፍ አድርገናል።
በተጨማሪም በዋናው መስሪያ ቤት በከፍተኛና መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የተከናወነ ስራ ያለ ሲሆን፣ ሐሰተኛ ደረሰኝ በመጠቀም ግብይትን በደረሰኝ እንደፈጸሙ አድርገው በተደጋጋሚ ያሳወቁ በተለያዩ ዘርፍ የተሰማሩ ግብር ከፋዮች ሕገ ወጥነታቸው ተለይቶ በቀጣይ እንዲታረሙ የማድረግ ስራም እንደተሰራ ተገልጿል።
በኮንስትራክሽን ዘርፍ፣ በኮንስትራክሽን ማሽነሪ ዘርፍ ትላልቅ አስመጪዎች እና የህንፃ መሳሪያ እንዲሁ መለዋወጫ ላይ አስመጭና አከፋፋይ ድርጅቶች ላይ ነው ጥናት የምናደርገው። ትልቁ የሐሰተኛ ደረሰኝን በመጠቀም ወጪን ማናርና ተመላሽ የሚጠይቁ ናቸው። ይሄ እንግዲህ ግብይት ሳይካሄድ ሐሰተኛ ደረሰኝን በመጠቀም እንደ ወጪ እንዲያዝላቸው እንዲሁም ተመላሽ የሚጠይቁ ተደጋጋሚ ጥናት በማድረግ የተለዩ እነዚህም ድርጅቶች ላይ የሰነድ ድንገተኛ የሰነድ ብርበራ በማድረግ በዋናው መስሪያ ቤት እንኳን ቢታይ እስካሁን ከሰኔ 1 ጀምሮ በ21 ድርጅቶች ላይ እርምጃ ተወስዶ አስፈላጊ የሆኑ ሰነዶች እንዲመጡ ተደርጓል።
ከዚህ ጎን ለጎን ስለ ደረሰኝ አጠቃቀም ስናወራ የሽያጭ መመዝገቢያ መሳሪያ አጠቃቀም ምንነት ማንሳት ተገቢ ነው። የሽያጭ መመዝገቢያ መሳሪያ መጠቀም ግዴታ የተጣለባቸው የደረጃ ሀ ሌታዋና ለግብር ከፋዮች ሲሆኑ፣ የደረጃ ሐመሩ ሐ ግብር ከፋዮች ደግሞ በፈቃደኝነት የመጠቀም መብት አላቸው። 205 ሺህ የሚሆኑ የሽያጭ መመዝገቢያ መሳሪያዎች ወደ ሀገር ውስጥ የገቡ ሲሆን፣ 180 ሺህ የሚሆኑ መሳሪያዎች ለግብር ከፋዩ እንደደረሱ መረጃዎች ቢያሳዩም ስራ ላይ የዋሉት መሳሪያዎች ቁጥራቸው አጥጋቢ እንዳልሆነም ተገልጿል።
ሰለሞን ጥበብ እባላለሁ። ከሽያጭ መመዝገቢያ መሳሪያ አስተዳደርና ትግበራ ቡድን አስተባባሪ ነኝ። ስራ ላይ እየዋሉ ያሉት ግን በጣም ጥቂት ናቸውና ለዚህ እንደ ሀገርም ከተቋምም አልፎ እንደ ሀገርም ከፍተኛ የሆነ የግንዛቤ ማስጨበጫ ስራ የመስራት እንትን ይጠብቀናል። ይሄን ደግሞ በጋራ ለአንድ ወገን የሚተው ስላልሆነ በጋራ የምንሰራበት ነው የሚሆንና ትልቁ ነገር የሚመስለኝ እኔ ምንድን ነው አገራዊ ዓላማውን በማስረዳት ግብር ከፋዮች ሁልጊዜ የሌባና የፖሊስ አይነት ጨዋታ ከመጫወት ባለፈ ዓላማው ምንድን ነው የዚህ የሽያጭ መመዝገቢያ መሳሪያ፣ ከዛም በኋላ ደግሞ እኛ የምንከፍለው ግብር ለምንድን ነው የሚያገለግል የሚለውን ነገር ግንዛቤው ሲኖራቸው በፈቃደኝነት ወደዛ እንዲመጡ የሚደረግበትን ሁኔታ በሰፊው መሰራት ያለበት ይመስለኛል።
መሳሪያውን በአግባቡ የሚጠቀሙትንና የማይጠቀሙትን ለይቶ በመስራት በኩል እንዲሁም የቁጥጥርና ክትትል ስራቸው ምን እንደሚመስል ጠይቀን ምላሽ አግኝተናል።
ማሽኖቹ ተዘጋጅተው እስከሚወጡ ድረስ ነው። ከተከላ በኋላ ወይም ደግሞ ተተክሎ ቁጥጥር በሚደረግበት ጊዜ የቅርንጫፍ ጽሕፈት ቤቶቹ ኃላፊነት ነው የሚሆነው። ማሽኖቹ ለግብር ከፋዩ መሰጠቱን፣ መዘጋጀቱን፣ አስፈላጊ ሶፍትዌር መጫኑን የመሳሰሉትን እነዚህን በተቀመጠው ስታንዳርድ መሰረት መዘጋጀቱን ይቆጣጠራሉ፣ ክትትል ያደርጋሉ ማለት ነው።
ማሽኖችን በመጠገንና ለተጠቃሚዎችም ሆነ ለአቅራቢዎች ድጋፍ በማድረግ በኩልም እየተሰራ ያለው ስራ ተገልጿል።
ኦፊሰሮች አቅራቢው ጋር በመሄድ አንደኛ መሳሪያው ሲዘጋጅ፣ የሽያጭ መመዝገቢያ መሳሪያ ለስራ ሲዘጋጅ ማለት ነው። ሁለተኛ ብልሽት አጋጥሞት ለጥገና በሚመጣበት ጊዜ፣ ሶስተኛ ደግሞ አመታዊ የቴክኒክ ምርመራ በሚደረግበት ጊዜ የግድ እነሱ መገኘት ስላለባቸው ኦፊሰሮች ከ head office ሄደው እነዚህን ቁጥጥሮች ያደርጋሉ።
በግብር ከፋዩ በኩል በትክክል ሽያጭን በደረሰኝ ለማድረግ ፍላጎት ማነስ የተነሳ መሳሪያውን ለመጠቀም ያለው ተነሳሽነት ዝቅተኛ እንደሆነም አቶ ሰለሞን ተናግረዋል።
አብዛኛውን በምናይበት ጊዜ ከጊዜ ወደ ጊዜ ምን እየሆነ ነው የመጣው? በመሳሪያው የመጠቀም ሁኔታ ከጊዜ ወደ ጊዜ እየቀነሰ ነው የመጣውና ምንድነው ያደረግነው? ከአቅራቢ ድርጅቱ ወይም ደግሞ ከአገልግሎት ማዕከሉ ምን ያህል መሳሪያዎች እንዳሉ፣ ማለትም በተለያየ ምክንያት አገልግሎት ማዕከል ገብተው ግብር ከፋዩ እየተጠቀመባቸው ያልሆኑ መሳሪያዎችን በዝርዝር ሄደንበት ያንን መረጃውን ካጠራን በኋላ ምንድነው ያደረግነው? ለቅርንጫፍ ጽሕፈት ቤቶች የሕግ ማስከበር ስራ እንዲሰሩ፣ ማለትም በእነሱ ስር ስለሆኑ ግብር ከፋዮች ተከታትለው የሚሰራ ከሆነ ማሽኑ እንዲተከልና ግብር ከፋዩ ወደ ትክክለኛው መንገድ እንዲመጣ የማድረግ ስራ እየሰራን ነው። አሁን ሁለተኛ ዙር የማጥራት ስራ ሰርተን በተለያየ ምክንያት ማሽኖች ገብተውባቸው ወይም ደግሞ አስቀምጠው የነበሩ እየወሰዱ እንዲጠቀሙ እያደረግን ነው። ግን አሁንም ይቀራል። ወደፊትም ክትትሎቹ የሚቀጥሉ ነው የሚሆነው።
ውጤታማና የተጠና የህግ ማስከበር ስራ መስራት ለህጋዊ የንግድ ስርዓቱ መጠናከር ከማገዙ በተጨማሪ ለግብር አሰባሰቡ ማደግ ከፍተኛ አስተዋጽኦ አለው። በተመረጡ ድርጅቶች ላይ አትኩሮ መስራት ደግሞ ውጤታማ ከሚያደርጉ መንገዶች ተጠቃሹ ነው። ዘርፉን የተጠናከረ ከሚያደርጉት መንገዶች ዋና ዋናዎቹ ደግሞ በኮማንድ ፖስቱ የቅርብ ክትትልና ስምሪት እንዲመራ በማድረግ የሚቆጠር ተግባር መከወን ሲቻል ነው። ህገወጥነትን ለመከላከልም ሆነ ገቢውን ለማሳደግ የቀጣይ የተቋሙ አቅጣጫዎች ምን ምን እንደሆኑም አቶ ኤፍሬም መኮንን ተናግረዋል።
ከገቢ አሰባሰባችን ደግሞ ትልልቅ ድርሻ አላቸው የሚባሉት ግብር ከፋዮች ላይ ደግሞ አተኩረን ከከፍተኛ ግብር ከፋዮች ከምስራቅ፣ ከምዕራብ፣ ከአዳማ ከነዚህ ከፌዴራሉ አኳያ እነዚህ ላይ አተኩረን ብንሰራ፣ ከአዲስ አበባም እንደዚሁ አዲስ አበባ ላይ ከፍተኛ የሚሰበስቡት ላይ በእነሱ ላይ አተኩረን ብንሰራ፣ መካከለኛ ቅርንጫፎች አሉ እንደነ ቦሌ እንደነ ቂርቆስ አሉ፣ እነሱ ላይ አተኩረን መስራት አለብን። ዞሮ የገበያ ውድድሩ ደረሰኝ በመስጠትና ባለመስጠት እንዳይሆን በህጋዊነትና በህገወጥ መካከል መሆን ስለሌለበት አንዱ የገመገምነው የደረሰኝ ቁጥጥራችን ጠንካራ መሆን አለበት ያለውን እሱን ተግባራዊ ለማድረግ የኦዲት ስራችንን ደግሞ በስጋት መመዘኛ መስፈርት መርጠን ነው። ዝም ብለን ያገኘነው ትልቅ ዝም ብለን ሰው ቤት ዘው ብለን አይደለም የኦፕሬሽን ስራዎች የሚከናወኑት። በተለያየ ጊዜ ግብር ከፋዩ ከሚያሳውቀው መረጃ ተነስቶ በስጋት መምረጫ መስፈርትና የኛ የክትትል ሰራተኞች ካላቸው መረጃ በመነሳት በተቀናጀ መንገድ መረጃዎች ቀርበው ከዋና መስሪያ ቤቱ እውቅና እየሰጠው ነው ኦፕሬሽን ስራዎች የሚከናወኑት። በየጊዜው ደግሞ አፈጻጸማቸው እየተገመገመ ነው። እኛ እንይዛለን። ከዛ በኋላ የፍርድ ቤት ሂደት አለ፣ የክርክር ሂደት አለ። ያ ራሱ ሂደቱ በፍትህ ስርዓቱ መልስ የሚሰጠው ነው። እኛ ግን በዋናነት ግብይቱ ጤናማ እንዲሆን፣ የታክስ ስርዓቱ ጤናማ እንዲሆን የህግ ማስከበር ስራ መስራት አለብን። አልሰራም ያለ ግብር ከፋይ ደግሞ አለመስራቱ ትክክል ከሆነ ልንቀበለው ይገባል። ከስር ያለ ግብር ከፋይ በትክክል ከስሮ ከሆነ ኪሳራው እንዲሸጋገርለት ማድረግ አለብን ማለት ነው። ተመላሽ የጠየቀ ግብር ከፋይ በትክክል ተመላሽ ያለው ከሆነ በትክክል አስልተን ተመላሹን ልንመልስለት ይገባል። መብቱንም ልናከብር ይገባል። እሱም ላይ ያለፈ ላፊ ያለው የመንግስት ነገር ካለ ደግሞ ወደ መንግስት ሊመለስ ይገባል።
በአጭር ጊዜ ውጤታማ የሚያደርጉና ለሌላው ማህበረሰብ አስተማሪ የሆኑ የኦፕሬሽን ስራዎች አሁንም በተቋሙ በኩል ተጠናክረው እንደሚቀጥሉ የታወቀ ሲሆን በተለይ ህብረተሰቡም ሆነ ሌሎች ባለድርሻ አካላት ድጋፋቸው ምን መሆን እንዳለበትም የትምህርትና ኮሚኒኬሽን ዳይሬክተሩ መልእክት አስተላልፈዋል።
የግብር ከፋው ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው የመጣው። ከጊዜ ጊዜ እየጨመረ መምጣት ብቻ ሳይሆን የሚቀርቡ ጥቆማዎች አብዛኛዎቹ ትክክል ናቸው የሚሆኑት። ከ80% በላይ ጥቆማዎች እውነተኛና ትክክል ሆነው ነው የምናገኛቸው። ይሄ ተሳትፎ ሊበረታታ የሚገባው ነው። ህገወጥነት ያጋለጡ አሉ ዜጎች ሊመሰገኑ ይገባቸዋል። ህገወጥነት ግን ጥቂቶች ብቻ ስለተሳተፉበት በጠቆሙትና በያዙት ብቻ የሚበቃ አይደለም። ምልአተ ህዝቡ ህግን በማስከበር ዙሪያ ሊሰለፍ ይገባል። ከህገወጥነት ህብረተሰቡ ተጠቃሚ አይደለም። ከህገወጥነት ተጠቃሚ ጥቂቶች ናቸው። ህብረተሰቡ ተጎጂ ነው። ከዚህ አኳያ ህገወጥነትን በማጋለጥ ላይ በመምከር ላይ ህብረተሰቡ ሊሳተፍ ይገባል አንዱ ነው። ሁለተኛው ህገወጥነትን ማጋለጥ የራሱ ባለስልጣን መስሪያ ቤቱ ጠቋሚዎችን ለማበረታታት ደግሞ የወረታ ክፍያም የሚከፍልበት ሁኔታ አለ። ይሄ አሁንም አጠናክረን የምንቀጥለው ነው። በዋናነት ግን የንግዱ ማህበረሰብ ራሱ እሱ ታክስ እየከፈለ ሌላው ደግሞ ታክስ ሳይከፍል፣ እሱ ደረሰኝ እየቆረጠ ሌላው ደረሰኝ ሳይቆርጥ እሱን ከገበያ ውድድር ውጭ የሚያደርገውን እንቅስቃሴ እያየ ለምን ዝም ይላል? ሊጠቁም ይገባል።
ህግ ማስከበር የአንድ ወገን ተግባር ብቻ ሊሆን አይገባም። በተለይ ግብር ከፋዩ ዜጋ ግብር ለስልጣኔ የሚከፈል ዋጋ መሆኑን ልብ በማለት ግብይትን በህጋዊ ደረሰኝ በማድረግ የሽያጭ መመዝገቢያ መሳሪያን በትክክል ስራ ላይ በማዋል ለጋራ ዓላማ ከባለስልጣኑ ጎን ሊሰለፍ ይገባል።
የተከበራችሁ አድማጮቻችን ከፕሮግራሙ ቁም ነገር እንደጨበጣችሁ እምነታችን ነው። አሁንም ስለደረሰኝ አንዳንድ መረጃዎችን ወደ እናንተ እያደረስኩ ነው የምገኘው። ሀገራችን ከብድርና ከልመና ተላቃ ራሷን የቻለች ሀገር እንድትሆን በታማኝነት ግብርን መክፈል የሁሉም ዜጋ ሊሆን ይገባል ማለት ነው። ከመንግስትም ከባለድርሻ አካላትም ከህብረተሰቡም የሚጠበቅ ነው ይሄ ነገር ማለት ነው። በተለይ የሽያጭ መዝገቢያ መሳሪያን መጠቀም፣ በግብይት ደረሰኝን መስጠት በአሁኑ ጊዜ በተለያዩ የዓለም ሀገራትም እንደ ዘመናዊነት የሚቆጠር ስለሆነ መንግስትም የንግዱ ማህበረሰብም ሌሎችም ባለድርሻ አካላትን በዙሪያ ላይ ትኩረት ሰጥተው ሊሰሩበት ይገባል እንላለን። አሁን ዝግጅታችን ወደ መጠናቀቁ እየተቃረበ ነው። የዝግጅታችን መቋጫ የሚሆነው ትረካውን ያሰናዳው ባልደረባችን ንጉስ ዳዊት ነው፣ እንደሚከተለው ይቀርባል።
ነገሮችን አታምታታቸው። ሁሉም ሰው የግል ጥቅሙን ብቻ ነው የሚያስበው ብለህ አታስብ። ለሀገር ትልልቅ ስራ የሰሩ ብዙ ሰዎችም አሉ። የእነሱን አርአያ መከተል ነው የሚጠቅመን። ደግሞ በአንጻሩ እንደኔና እንዳንተ ከመከራ መማርን የሚመርጡ አሉ። ልክ ምከረው ምከረው እምቢ ካለ መከራ ይምከረው እንደሚባለው አይነት አሉና ትኩር ብለው አዩት። አስፋው መንፈሱ ተረበሸ። እንዲህ ይናገሩኛል ብሎ ስላላሰበ ሀፍረት ተሰማው። አቶ ፍሬው እጆቻቸውን በንዴት እያወናጨፉ መኪናቸውን አስነስተው ወደ ቤታቸው አመሩ። እቤት ደርሰው ምሳ ከበሉ በኋላ ትንሽ አረፍ ለማለት ወደ በረንዳ እየወጡ ሳለ ስልክ ተደወለላቸው። አስፋው ነበር። የተናገሩኝ እስከ አጥንቴ ድረስ ተሰምቶኛል አላቸው። በእርካታ ፈገግ አሉ። ከዛም ቢሮ ሲገቡ የበለጠ እንደሚነጋገሩበት ገለጹለትና አመስግነውት ስልካቸውን ዘጉና በረንዳው ላይ ከነበረው ባለመደገፊያ ወንበር ላይ ተቀመጡ። ስምንቱ ልጆቻቸው ግቢ ውስጥ እየተሯሯጡ ኳስ ይጫወታሉ። ሁለቱ ደግሞ በረንዳው ላይ እግራቸውን ዘርግተው ተቀምጠው ያጠናሉ። እንግሊዝ ሀገር በትምህርት ላይ ያለው ልጃቸው ቢንያም በጠየቃቸው መሰረት 10 ወላጅ አልባ የድሃ ልጆችን ከባለቤታቸው ጋር ተረክበው እንደ ራሳቸው ልጆች አድርገው በማሳደግ ላይ ናቸው። ቢንያም ከትምህርቱ ጎን ለጎን ልጆች የትምህርት ዕድል እንዲያገኙ የሚያደርግበት ፕሮጀክት ቀርጾ በመንቀሳቀስ ላይ ነው። እሳቸውም የተረጋጋ ሕይወት መኖር ከጀመሩ 3 ዓመታት አልፏቸዋል። ቀስ በቀስ አጠገባቸው እግሮቻቸውን ዘርግተውና የተገለጠ መጽሐፍ እርስ በርሳቸው እየተሳሳቁ የሚያጠኑት የሁለቱ ልጆቻቸው ሁኔታ ቀልባቸውን እየሳበው ሄደ። የሚሰሩትን ለመስማት ጆሮቻቸውን ጣል አደረጉ። ልጆቹ የስነ ዜጋና ስነ ምግባር መምህራቸው በቃል እንዲያጠኑት ያስጻፏቸውን እንቆቅልሽ እየተጠያየቁ ነበር።
እንቆቅልሽ የወገን አለኝታ ጀግና የሚባለው ከግብር ከፋዮች የትኛው ዜጋ ነው?
ምን አውቅልሽ? ጠንክሮ ነግዶ ሰርቶ እያተረፈ በሀቅ እያሰላ ግብሩን በመክፈሉ ለሀገር የተረፈ።
ቆይ አሁን የኔ ተራ ነው ልጠይቅሽ። ኮንትሮባንድ ንግድ ምንድን ነው? ጉዳቱስ?
በኮንትሮባንድ ንግድ የሀገራችን ምርቶች በህገወጥ መንገድ ከሀገር ይወጣሉ። የውጭ ሀገር ምርቶች በድብቅ ወደ ሀገር ጥሰው ይገባሉ። ከታክስ፣ ከግብር፣ ከቀረጥ የሚገኝ ሀብትን ያሳጣሉ።
በሙሉ አልመለስሽም። ሀገር ስጪኝ።
አዲስ አበባን ሰጥቼሻለሁ።
የአፍሪካ መዲና አዲስ አበባን አግኝቼ ምን ተጎድቼ? መጽሐፍ በደንብ አገኛለሁ፣ library ውስጥ አጠናለሁ። መልሱ ያልተመረመሩ ምግብ፣ መድኃኒቶች ያለፈ ጊዜያቸው ህዝብን ይጎዳሉ። ወደ ሀገር ውስጥ ገብተው በህገወጥ መንገድ የጦር መሳሪያዎች ጥሰው ይገባሉ። በእነሱ ተጠቅመው ዘራፊዎችና ሽብር ፈጣሪዎች በሰዎች ህይወት ላይ ጥቃት ያደርሳሉ።
ልጅቱ በአሸናፊነት ስሜት ፈገግ እያለች ስትናገር አቶ ፍሬው ፍዝዝ ብለው እያዩአቸው በሐሳብ ጭልጥ ብለው ሄዱ። አቶ ፍሬው ማህደር ገና ልጅ እያሉ የአባታቸው ወንድም የሆኑት አጎታቸው ወላጆቻቸውን ለመጠየቅ ወደ አገር ቤት ይመጣሉ። አጎታቸው ከአዲስ አበባ 200 ያህሉን ኪሎ ሜትር በአውቶቡስ ነበር የተጓዙት። ከዛ በኋላ ግን ቀሪውን መንገድ 2 ቀን ሙሉ በእግራቸውና በበቅሎ ተጉዘው ሲደርሱ የዘመዶቻቸው አቀባበል በፍቅርና በደስታ የተሞላ ነው። በተለይም ከአቶ ፍሬው አባት ጋር በእድሜም አቻ የሆኑ ጎረምሶች ስለነበሩ አብረው ሰነበቱ። በዚህ ጊዜ ውስጥ የአቶ ፍሬውን ንቃት አስተውለው ስለነበር ወደ አዲስ አበባ ሲመለሱ ለማስተማር አሰቡና ይዟቸው መጡ። አቶ ፍሬው ግን ከትምህርት ይልቅ ያጎታቸውን የንግድ ስራ እየሳባቸው ስለሄደ ትምህርታቸውን አቋርጠው ከአጎታቸው ጋር ለመስራት ይሯሯጡ ጀመር። በእሳቸው እድሜ ያሉ ብዙ ወጣቶች ጓደኞችም አፈሩ። ቀስ በቀስም ከጓደኞቻቸው ጋር በመሆን ወደ ጠረፍ አካባቢዎች በመሄድ ቀረጥ ሳይከፈልባቸው በኮንትሮባንድ ወደ አገር ውስጥ የገቡ እቃዎችን ይገዙና በድብቅ አጓጉዘው መሀል አገር በማስገባት ከፍተኛ ትርፍ ማግኘት ጀመሩ። በዛን ጊዜ ገንዘብ የሚያስገኝ ይሁን እንጂ በሕዝቡ ላይ ሊደርስ ስለሚችለው ጉዳት ቅንጣትም ስለማያስቡ ጊዜ ያለፈባቸውን የታሸጉ ምግቦች፣ መድኃኒቶች፣ የጦር መሳሪያዎች ሳይቀር ያስገቡ ጀመር። የንግድ እንቅስቃሴያቸውን ስለማይታወቅ ግብር አይከፍሉም። በዚህ ሁኔታ ብዙ ገንዘብ ማከማቸት ስለቻሉ ከሀብታሞች ተራ ለመሰለፍ ጊዜ አልፈጀባቸውም። አዲስ አበባ ውስጥ የመኪና መለዋወጫ አስመጪ ድርጅት ከፈቱ። ከጥቂት ዓመታት በኋላ ድርጅታቸው ወደ ፋብሪካ አደገ። ሕይወት አልጋ ባልጋ ሆነችላቸው። ንግዳቸውን በዘመናዊ መንገድ ለመምራት ስላሰቡ በማታው ክፍለ ጊዜ ትምህርታቸውን ቀጥለው በንግድ ስራ ኮሌጅ በንግድ ስራ አመራር በዲፕሎማ ተመረቁ። በዛን ጊዜም በኮሌጅ ውስጥ ተማሪ ከነበረች ወጣት ጋር ተፋቀሩና ትዳር መሰረቱ። ልጆቻቸው ቢንያምና ያሬድ እድሜያቸው ለትምህርት ሲደርስ በከፍተኛ ክፍያ ዘመናዊ ትምህርት ቤት ውስጥ አስገቧቸው። ወላጆቻቸውንም አምጥተው ከእሳቸው ጋር በምቾት ለማኖር ያላደረጉት ጥረት አልነበረም። ሆኖም የኖሩበትን አገር ዘመድ አዝማዱንና አገሬውን ሰው ተለይተው አዲስ አበባ ለመኖር ፈቃደኛ ባለመሆናቸው ምክንያት እዛው ጥሩ ቤት ሰሩላቸው። ጉልበታቸው ጠንካራ በነበሩባቸው ዓመታትም በዓመት አንድ ጊዜ እየመጡ እስከ አንድ ወር ድረስ እየቆዩ ይመለሱ ነበር። ሕይወት የማትጠገብ አስደሳች እየሆነች ቀጠለች። በዚህ ሁኔታ ሲኖሩ የዛሬ 3 ዓመት ገደማ አቶ ፍሬውና ወይዘሮ ሀና የቢንያምን 18ኛ ዓመት የልደት
የተከበራችሁ አድማጮቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። ከፕሮግራማችን ቁም ነገር እንደጨበጣችሁ እምነታችን ነው። ፕሮግራሙን አዘጋጅተን ያቀረብንላችሁ የሸወርቅ ተጫነ፣ ንጉስ ዳዊት፣ ዳንኤል ታደሰና እኔም ፕሮግራሙን በመምራት መሐመድ ኢማም በጋራ በመሆን ነበር። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።